ጤና ይስጥልን ውድ ተከታታዮቻችን፣ ይህ የጃኖ ቅማንት ሚዲያ ዕለታዊ ዘገባ መርሃ ግብራችን ነው። በዛሬው ዕለታዊ ዘገባ መርሃ ግብራችን የጎንደር ከተማ አመራሮች በአካባቢው የሚገኙ ቅማንት አርሶ አደሮችን ትጥቅ ለማስፈታት መወሰናቸውን፣ የቅማንት ሕዝብ የመብት ጥያቄ ሳይፈታ ጎንደርና አካባቢው ሰላም ሊሆን አይችልም መባሉን፣ የአማራ ክልል መንግስት የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ማለቱን፣ ታዋቂው የትግርኛ ሙዚቃ ዘፋኝ ዳዊት ነጋ ከዚህ ዓለም በሞት መለየቱንና የዓለም ምግብ ድርጅት WFP ከፍተኛ መጠን ያለው የምግብ እርዳታ ለትግራይ ማቅረቡን በዝርዝር ይዘንላችሁ ቀርበናል። አብራችሁን ቆዩ። የጎንደር ከተማ አመራሮች በአካባቢው የሚገኙ ቅማንት አርሶ አደሮችን ትጥቅ ለማስፈታት መወሰናቸው ተሰማ። ይህ እርምጃ የተወሰነው ባለፈው አርብ ሰኔ 4 ቀን 2014 ዓ.ም በጎንደር ከተማ በተደረገ ዝግ ስብሰባ መሆኑ ታውቋል። ለመጀመሪያው ዙር ትጥቅ የማስፈታት ዘመቻም ከጎንደር ከተማ ገጠር ቀበሌዎች ድባ ደፈጫ፣ ሳቢያ ሳይና፣ አርባባ፣ ሸምበቂት፣ ጎንደሮች ጊዮርጊስ፣ አንቸው ሚካኤል፣ ቁስቋምና ጫንቅ ብላጅግ ተለይተዋል። የቅማንት አርሶ አደሮችን ትጥቅ ለማስፈታት ፖሊስ፣ የክልሉ ልዩ ኃይልና አድማ ብተና በጋራ እንዲዘምቱ መወሰኑንም በቦታው የሚገኙ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ከ2012 ዓ.ም ጀምሮ ከፍተኛ ዘር ተኮር ፍጅት እየተፈጸመበት ያለው የጎንደር አካባቢ ቅማንት የገጠር ቀበሌዎች ከሰሞኑ አዲስ ወከባ ሊከፍቱባቸው ዝግጅት መጨረሳቸውን የመረጃ ምንጮቻችን ለጣቢያችን ጠቁመዋል። ከዚህ በፊት የጎንደር ከተማና አካባቢው ፋኖ ከፍተኛ የንብረት ዝርፊያ፣ ማፈናቀልና አሰቃቂ ግድያዎችን የፈጸመባቸው እነዚህ የጎንደር ከተማ ገጠር ቀበሌዎች አሁን ደግሞ በመንግስት ወንጀለኛ ተብሎ እየታደነ ያለን የፋኖ ታጣቂ እየደበቁ ናቸው የሚል የሐሰት ፕሮፓጋንዳ እየተነዛ ሆን ተብሎ አካባቢውን ለማጥቃት ታልሞ እየተሰራ መሆኑን የመረጃ ምንጮቻችን አክለው ገልጸዋል። የዞኑ አመራሮች ምንጊዜም ዓላማቸው ህዝቡን በመጨፍጨፍ፣ ንብረቱን እያወደሙ፣ በኢኮኖሚ በማዳከም፣ በማፈናቀልና በማሸማቀቅ ጥያቄውን እንዲጥል ማድረግ ነው ያሉን በጉዳዩ ላይ መረጃ የሰጡን የጎንደር ከተማና አካባቢው የነጻነት ታጋዮች ህዝቡ ከታሰበለት የጥፋት ሴራ ለመዳን ከወዲሁ ጥንቃቄ እንዲያደርግ አሳስበዋል። ከሌሎች አካባቢዎች አንጻር ሲታይ በጎንደር ከተማና አካባቢው አንጻራዊ ሰላም ያለ ቢመስልም እስራትን ጨምሮ ሌሎች ተናጠላዊ ጥቃቶች ውስጥ ለውስጥ ተጠናክረው መቀጠላቸው ታውቋል። የቅማንት ህዝብ የመብት ጥያቄ ሳይፈታ ጎንደርና አካባቢው ሰላም ሊሆን አይችልም ተባለ። የአማራ ክልል ርዕሰ መስተዳድር የጎንደርን ሰላም ለመመለስ በሚል ከግንቦት 5 ቀን 2014 ዓ.ም ጀምሮ ከጎንደር ከተማ ነዋሪዎች ጋር እያደረጉት ያለውን ውይይት በተመለከተ ማብራሪያ እንዲሰጡን ያነጋገርናቸው የከተማው ነዋሪ ቅማንቶች ጎንደር ከተማ የነውጥና የሁከት የግድያና ዝርፊያ ማዕከል እንድትሆን የተደረገችው ከ2008 ዓ.ም ጀምሮ የቅማንትን የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄ በህግና በውይይት ከመፍታት ይልቅ አማራው ቁጥሩ ብዙ ነው፣ እነዚህ አናሳ ቅማንቶች ያነሱትን ጥያቄ በኃይል መጨፍለቅ ይችላል ብለው የአማራ ክልልና የሰሜን ጎንደር ዞን አመራሮች ባደራጁት ነፍሰ ገዳይ ሽፍታ ነው ብለዋል። ጎንደር ከተማ ላይ ጄኔራል አሳምነው ጽጌ የተባሉት የቀድሞው የክልሉ የሰላምና ደህንነት ቢሮ ኃላፊ ጥቅምት 24 ቀን 2011 ዓ.ም የከተማውን ህዝብ ሰብስበው ከእንግዲህ ህግ የሚባል ነገር የለም፣ ቅማንት ከወያኔ ጋር ተደራጅቶ በአማራው ህዝብ ላይ ያመጣብን ጥፋት ከህግ በላይ ነው፣ ወጣቶች ተደራጅታችሁ ይህን ነገር እንድታስቆሙት በማለት መመሪያ መስጠታቸው አይዘነጋም።
ዞሮ ዞሮ ግን ይህ አጀንዳ የ TPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። So ለዚህ መንስኤ የሆነውን የ TPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። By the way የህዝቡን ችግር የሚፈታው መንግስትና ድርጅት ነው ብላችሁ እንዳታስቡ። እዚህ ያላችሁ የፍትህ ተቋማት፣ እዚህ ያላችሁ የጸጥታ ተቋማት፣ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ።
ዛሬ ህገወጥና ወንጀለኛ ተብሎ በክልሉና በፌዴራል መንግስት የህግ ማስከበር ዘመቻ ኢላማ ተደርጎ እየተሳደደ የሚገኘው ፋኖ የተባለው ጽንፈኛ ቡድን ለመጀመሪያ ጊዜ የተፈጠረው በጎንደር ከተማ ነበር ያሉን አንድ የቅማንት ነጻነት ታጋይ፣ ቅማንትን ያጠፋልናል ብለው የፈጠሩት ፋኖ የራሳቸውን ህዝብ ከማሳቀቅና ከመግደል አልፎ የፌዴራልንና የክልልን መንግስት ለመገልበጥ በመሞከሩ ምክንያት ዛሬ ተመልሰው ፋኖን በህግ ማስከበር ዘመቻው ማጥፋት የአማራን ህዝብ አንድነት ለማስከበር ያለመ ነው እያሉ ይገኛሉ ብለዋል። የአማራ ክልል መንግስት በቅማንት ህዝብ ላይ ከሰኔ 6 ቀን 2007 ዓ.ም ጀምሮ የፈጸመውን የጭፍጨፋ ወንጀል ለመደበቅ፣ ወንጀሉን በወንጀል፣ ጥፋቱን በጥፋት፣ ክፋቱን በክፋት ለመሸፈን በየጊዜው የጥፋት መንገዶችን ሲከተል መክረሙ አይዘነጋም ሲሉ ለጃኖ ቅማንት ሚዲያ የተናገሩት አንድ የጎንደር ከተማ ነዋሪ የስብሰባው ተሳታፊ፣ የክልሉ ባለስልጣናት ቅማንትን ከመከላከያው ጋር ታጣቂዎቻቸውን እያደራጁ ሲያስጨፈጭፉት ከርመው ዛሬ በየስብሰባው በቅማንትና አማራ ህዝብ መካከል የተፈጠረውን የብሔር ግጭት እንፍታ እያሉ ይሰብካሉ በማለት ቅሬታቸውን ገልጸዋል። ላለፉት 8 ዓመታት ቅማንትን ለማጥፋት በሚል ጎንደር ከተማ ላይ ሲሰራ የከረመውን ጥፋት የፋኖ አደረጃጀትን ብቻ በማጥፋት አካባቢውን ሰላም ማድረግ አይቻልም። የአካባቢው ሰላም እንዲመለስ ከተፈለገ እስካሁን ያልተመለሰው የቅማንት ህዝብ ጥያቄ መመለስ አለበት። ጥያቄው ካልተመለሰ አካባቢው የበለጠ የሰላም መደፍረስ ያጋጥመዋል ያሉን ደግሞ አቶ ቢያድግልኝ የተባለው የአካባቢው ነዋሪ ናቸው። የአማራ ክልል መንግስት የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ማለቱ ታወቀ። የመንግስት ፕሮፓጋንዳ መጠቀሚያ የሆነው የአማራ ማስ ሚዲያ ኮርፖሬሽን ትላንት ይዞት በወጣው ዘገባው የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ ማስታወቃቸውን ዘግቧል። ይሁን እንጂ ዘገባው በዝርዝር ሀተታው ርዕሰ መስተዳድሩ ስለ ወልቃይት ቀይ መስመርነት ያነሱት አንዳች ሀሳብ እንዳለ የማያሳይና ሚዲያውን የተቆጣጠሩት ግለሰቦች የግል ፍላጎታቸውን የዘገባው ርዕሰ ጉዳይ አድርገው እንደተጠቀሙበት ተረጋግጧል። የአማራ ማስ ሚዲያ ኮርፖሬሽን በዘገባ ርዕሱ ስር የጻፈው የክልሉ ርዕሰ መስተዳድር ጎንደር ከተማ ላይ ተገኝተው በወቅታዊ የአካባቢው ቀውስ ላይ እየመከሩ መሆናቸውን የሚያሳይ ሆኖ እያለ ለምን የወልቃይትን ጉዳይ ለማስጮኸያነት እየተጠቀሙበት እንደሆነ አልገባንም የሚሉ ወገኖች የአማራ ልሂቃን ዛሬም ድረስ በወልቃይት ጉዳይ ላይ ያላቸውን ቀቢጸ ተስፋ እያራገቡት ናቸው ብሏል። በትግራይ ክልል የተፈጠረውን አንድን ሕዝብ የማጥፋት ዘመቻ ከመጀመሪያው እስከ መጨረሻው ቆስቁሰው ያነደዱትና አሁን ለደረሰበት ደረጃ ያደረሱት የአማራ ልሂቃን ናቸው ያሉን አንዳንድ የፌዴራል የመንግስት ስርዓት ደጋፊ ምሁራን የትግራይ ሕዝብ በሌላው ኢትዮጵያዊ እንዲጠላ ለማድረግ አቅደው ሰርተዋል። ለዚህም የቀደመውን የእነ አቶ አገኘሁ ተሻገርና ጄኔራል አሳምነው ጽጌን ንግግር መመልከት በቂ ነው ሲሉ አስረድተዋል። ምሁራኑ አክለውም የአማራ ልሂቃን በ1987 ዓ.ም. ራሳቸው አጨብጭበው ባጸደቁት ህገ መንግስት የተመሰረተውን የትግራይ ክልል በኃይል የድሮውን የጎንደር ክፍለ ሀገር ርስታችን ወስዶብናል በሚል ከፌዴራል መንግስትና ከሻዕቢያ ጋር በመቀናጀት ምዕራብ ትግራይን ወሮ በህገወጥ መንገድ መያዙንና በብዙ ሺዎች የሚቆጠሩ ትግራውያንን በአሰቃቂ ሁኔታ መጨፍጨፉ በዓለም አቀፍ ማህበረሰቡ ዘንድ ትልቅ ውግዘት እንዳደረሰበት ይታወቃል። አንድን ሉዓላዊ ክልል በኃይል ወሮ የተወሰነ መሬትን በመንጠቅ ወልቃይት አጽመ ርስቴ ነው የሚለው ህገወጡ የአማራ ልሂቃን የተፈጠረውን ችግር በሰላማዊ ድርድርና በህግ አግባብ ላለመፍታት የወልቃይት ጉዳይ ቀይ መስመራችን ነው፣ በወልቃይት ጉዳይ ድርድር የለም እያለ ማራገቡን ቀጥሎበታል ተብሏል።
ኣጆኹ ዓደይ ኣጆኹ ትግራይ ክንሰግሮ ኢና ኣጆኹ ህዝበይ ሰብኣዊ ዘርዶ ዝኾይኑ ኢዳይ ሕልፊ ህይወተይ ዓደይ ዝያዳ።
ታዋቂው የትግርኛ ሙዚቃ ዘፋኝ ዳዊት ነጋ ከዚህ ዓለም በሞት ተለየ። በአዲስ አበባ ከተማ ይኖር የነበረው ተወዳጁ የትግርኛ ሙዚቃ ዘፋኝ ዳዊት ነጋ አንዳንድ ሚዲያዎች እንደዘገቡት በአጭር ጊዜ ህመም በአዲስ ሕይወት ሆስፒታል ሲረዳ ቆይቶ ግንቦት 5 ቀን 2014 ዓ.ም ምሽት ሕይወቱ ማለፉ ታውቋል። በትግራይ ክልል ዋና ከተማ መቀሌ ተወልዶ ያደገው ሙዚቀኛ ዳዊት በአንድ ወቅት በሚዲያ ቀርቦ ዕድሜው ገና 10 ዓመት እያለ ወላጆቹ እንደሞቱበት ተናግሯል። በዚህ ዕድሜው ሕይወቱን ለመምራት ሲጋራ፣ ማስቲካና ሌሎችን ጥቃቅን ነገሮች በመቀሌ ጎዳናዎች እየተዘዋወረ መሸጥ ግድ ሆኖበት እንደነበርም ይታወቃል። ዕድሜው 15 ዓመት ሲሆን ለሙዚቃ ያለውን የጋለ ፍላጎት ለማርካት ሰርከስ ትግራይን ለመቀላቀል ቢያመለክትም ተቀባይነት ሳያገኝ መቅረቱን ይናገራል። ምንም እንኳን ሰርከስ ትግራይን የመቀላቀል ህልሙ ባይሳካለትም ማርሽ ባንድን የመቀላቀል ዕድል አግኝቶ በከበሮ መቺነት መቀጠሩ ይታወቃል። ሙዚቀኛ ዳዊት ነጋ ከተጫወታቸው ዝነኛ ነጠላ ዜማዎቹ መካከል ኣጆኺ ትግራይ፣ ዳእመና፣ ባባ ኢለን፣ ህድያተ መቀሌ ወዘተ የሚሉት ይገኙበታል። በ34 ዓመት የወጣትነት ዕድሜው ከዚህ ዓለም በሞት የተለየው ሙዚቀኛ ዳዊት ነጋ በአጭር ጊዜ ህመም መሞቱን እንጂ ስለ ህመሙ የተሰጠ ዝርዝር ማብራሪያ የለም። ዳዊት ነጋ ከዚህ በፊት በብልጽግና መንግስትና ታጣቂዎቹ በትግራዋይነቱ ታስሮ እንደነበረና የግል የባንክ አካውንቱ እንዳይንቀሳቀስ ታግዶ የነበረ መሆኑም ታውቋል። በዚህ አጋጣሚ ጃኖ ቅማንት ሚዲያ በሙዚቀኛው ድንገተኛ ሞት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹ መጽናናትን ይመኛል። የዓለም ምግብ ድርጅት WFP ከፍተኛ መጠን ያለው ምግብ ለትግራይ ማቅረቡን ገለጸ። የዓለም ምግብ ድርጅት የኢትዮጵያው ጽሕፈት ቤት በትዊተር ገጹ እንደገለጸው ከሆነ በዚህ ሳምንት ውስጥ 308 ምግብ የጫኑ መኪናዎች በጦርነቱ ወደ ደቀቀችው ትግራይ መድረሳቸው ታውቋል። ለ800 ሺህ ሰዎች ይበቃል የተባለውን ምግብ የጫኑት 308 መኪናዎች መቀሌ ሲገቡ የዓለም የምግብ ፕሮግራም እስካሁን ካቀረበው የምግብ እርዳታ ከፍተኛ መጠን ያለው እንደሆነ የተባበሩት መንግስታት ገልጿል። በትግራይ ክልል በተፈጠረው ጦርነት ከ5.5 ሚሊዮን በላይ ህዝቦች ለከፍተኛ ረሃብ መጋለጣቸውን የተረዳው የዓለም አቀፍ ማህበረሰቡ እስካሁን ድረስ ለትግራይ የሚያስፈልገው እርዳታ በአግባቡ እየቀረበ ባለመሆኑ በኢትዮጵያ መንግስት ላይ ከፍተኛ ጫና በመፍጠር ላይ ይገኛል ተብሏል። ይህን ተከትሎ ከቅርብ ጊዜ ወዲህ ለትግራይ የሚቀርበው የሰብአዊ እርዳታ መጠን መሻሻል እያሳየ መሆኑ ይነገራል። የዕለቱ ዘገባችን በዚህ ተፈጸመ። ደህና ነው።